አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ለዛሬው ፕሮግራማችን ወደ እናንተ ለማድረስ ያሰናዳነው አጫጭር ቂሷዎችን ሲሆን እነዚህ ቂሷዎች አስተማሪ ናቸው፣ ቁም ነገር አዘል ናቸው ብለን ከተለያዩ ምንጮች የሰበሰብናቸውን ቂሷዎች ይሆናል። እስከ ፕሮግራማችን መዳረሻ አብራችሁን ቆዩ። መልካም ቆይታ። ዓለምን ያስተዳድር የነበረው አመፀኛው ንጉስ። ይህ ንጉስ በነቢዩላህ ኢብራሂም ዓለይሂ ሰላም ዘመን የነበረ ሲሆን ስሙም ኑምሩድ ይባላል። ኑምሩድ እኔ ጌታ ነኝ፣ እኔ እገላለሁ፣ ሕያውም አደርጋለሁ እያለ ይፎክርም ነበር። እናም አንድ ቀን ትልቅ የምግብ ድግስ ለሕዝቡ አዘጋጅቶ ሰው በተርታ እንዲያነሳና እንዲመገብ ካዘዘ በኋላ የድግሱ ቤት መግቢያው አዳራሽ ላይ ራሱ ቆሞ ሰው ምግቡን ከማንሳቱ በፊት ጌታህ ማን ነው እያለ ይጠይቅ ነበር። ታዳሚውም አንተ ነህ እያሉ ምግቡን ይዘው ያልፋሉ። እንዲህ እየሆነ ሳለ ብዙ ሰው ካስተናገደ በኋላ የኢብራሂም ዓለይሂ ሰላም ተራ ደረሰና ምግብ ሊያነሱ ሲሉ ጌታህ ማን ነው አላቸው። እርሳቸውም ጌታዬ ሕያው የሚያደርግና የሚገል የሆነው አላህ ነው ብለው መለሱለት። ኑምሩድም እኔም ሕያው አደርጋለሁ እገላለሁም አለው። ያን ጊዜ ኢብራሂም ዓለይሂ ሰላም አላህ ፀሐይን በምስራቅ በኩል ያመጣል፣ እስቲ አንተ በምዕራብ በኩል አምጣት ብሎ ሲጠይቀው ለኢብራሂም ዓለይሂ ሰላም ምግብ እንዳይሰጥ ተከለከሉ። ኢብራሂምም ዓለይሂ ሰላም ምግቡን ጥለው ወደ ቤታቸው በመመለስ ላይ ሳሉ የተከመረ አሸዋ አገኙና ባዶ እጄን ገብቼ ቤተሰቤን ከማስደነግጥ ብለው አሸዋውን በሸራ ወይም በጆንያ ሞልተው ወደ ቤታቸው ሄዱ። ቤት እንደገቡም የተሸከሙትን ሸራ ወይም ጆንያ አስቀምጠው ተኙ። ከዚያም ባለቤታቸው መጣችና ያስቀመጡትን ዕቃ ስትፈትሽ በአላህ ፈቃድ ተሸክመው የመጡት አሸዋ ዱቄትና የተለያየ የምግብ አይነት ሆኖ አገኘችው። ያ አላህ ሱብሃነላህ። እሳቸውም ከእንቅልፍ ሲነቁ በልተው የማያውቁት ልዩ የሆነ ምግብ ሚስታቸው አዘጋጅታ አገኟትና ይህን ኬት አመጣሽ አሏት። እርሷም ስትመልስ ተሸክመህ ያመጣኸውን እኮ ነው ያቀረብኩት ብላ መለሰችላቸው። እርሳቸውም አላህ እንደረዘቃቸው ተረድተው ምስጋና አደረሱ። ወደ ኑምሩድ ታሪክ ስንመለስ አላህ ኑምሩድ ዘንድ ሁለት መላኢካዎችን ላከለት። መላኢኮቹም መጡና በአላህ እመን ንግስናህም ይዘወትራል ሲሉት፣ ኑምሩድ ግን እንዴ ከኔ ሌላ ጌታ አለ እንዴ አላቸው። ሶስት ጊዜ ደጋግመው ለመኑት፣ ሊቀበላቸው አልቻለም። ከዚያም መላኢካዎቹ እሺ ወታደሮችህን በዚህ 3 ቀን ውስጥ ሰብስብ አሉት። እርሱም ለቁጥር የሚያዳግት የወታደር መዓት ሰበሰበ። ትዕይንቱ ያስፈራ ነበር። ከዚያም አላህ የትንኞች መንጋ በር እንዲከፈት አዘዘ። ሱብሃነላህ፣ የትንኞቹ ብዛት ሰማዩን ጋረደው፣ ያለ ልክ ምድሪቱን አጥለቀለቋት። ትንኞቹም ወታደሮችን ወረው ሰውነታቸውን ወንፊት አደረጉት። ሁሉም ወታደር ሞተ። ኑምሩድን ግን ምንም አላገኘውም ነበር። በመጨረሻም አንዲት ትንኝ መጣችና በኑምሩድ አፍንጫ ገብታ ወደ አንጎሉ ተሸጋገረች። ይህ አመፀኛ ንጉሥ ትንሿ ጭንቅላት ውስጥ ስትንቀሳቀስ አንጎሉን በጣም ያመው ስለነበር እንዳትንቀሳቀስ በማለት 400 ዓመታት ጭንቅላቱን በጫማው እየደበደበ ከቆየ በኋላ ይህችን ትንኝ ማውጣት ተስኖት ዓለምን በቅጣት ተሰናበተ። በፊት ይህ ንጉሥ 400 ዓመታት አላህን አምጾ ኖሯል። ከዛ በኋላ ደግሞ ዱንያ ላይ አላህ ሱብሓነሁ ወተዓላ 400 ዓመታትን በደካማ ተባይ ሲቀጣ እንዲኖር አደረገው። የአኬራውም ቅጣት እጥፍ ድርብ ዘውታሪ ሆኖ ይጠብቀዋል። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ ቻናላችንን subscribe፣ ቪዲዮቻችንን like እና share በማድረግ እንድታበረታቱን እንጠይቃለን።